አይለኝም። እና እስኪ ዛሬ ምንድነው እስኪ ያጋጠመኝ? ከመጀመሪያው ጀምሬ እስኪ ወደ ሀሳብ ሄድኩኝ፣ ስምጥ ብዬ ሄድኩኝ። ራሱ ኑሮ ምኑ ገባሁኝ። እየመነሸሁ ነው፣ እያገለባበጥኩ ነው በደንብ እንዲበቀደው ነው። ኧረ ውረድ። እኔ ደግሞ እንደዚህ አይነት ነገር አይመቸኝም። Okay ሻው ውረድ ውረድ። ቀለል አለኝ ግን ቀለል አለኝ በቃ ሰውነቴ ተፍታታ። ነገ እንገናኝ። ነገ በጠዋት ነው ወደ ስራ የምሄደው እና ደክሞኛል። መልካም።
ونضع الموازين القسط ليوم القيامة. والله تخوف.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልን? እኛ አልሐምዱሊላህ ደህና ነን። እንግዲህ ዛሬ እንደምታዩት ማሚ እስኪ ውሎውን ብቻውን ነው የዋለው። እስኪ ውሎውን ላሳያችሁ በሚል ብቅ ብሎላቸዋል። አዎ እንግዲህ ይኸው ቤት ግቢ እየጸዳዳሁ ነው። ግቢው ትንሽ በረሃ መስሏል። ምክንያቱም ገና አዲስ ነው፣ አትክልት ምናምን አዳዲስ አልተተከለም። እና አንድ በምታዩት መልኩ ቆሻሻ ለቅሜ እያቃጠልኩ ነው። እዛ ጋር ደግሞ ሽንኩርቶች አሉ። By the way በዚሁ አጋጣሚ ሽንኩርት የሚረከብ ነጋዴ ካለ በብዛት አለ ሽንኩርት። እና ያው እንግዲህ ብቻዬን እንደሚደብረኝ አውቃለሁ። ውሎዬ እንግዲህ በድብርት ነው ያለፈው። ምክንያቱም ያለ ማሪፋ አብሮ መዋል ደስ አይለኝም። እና እስኪ ዛሬ ምንድነው እስኪ ያጋጠመኝ? ከመጀመሪያው ጀምሬ እስከ መጨረሻው አሳያችኋለሁኝ። እንደዚህ በምታዩት መልኩ ተጣጠብኩኝ። ሙቀት ነበርና ተጣጠብኩ፣ ስራዬን ቆሻሻዬን አቃጠልኩ። እንግዲህ ከዛ እስቲ ወደ ሱቅ ልንቀሳቀስ በሚል ደግሞ ወደ ሱቅ እየሄድኩ ነው። እዚህ ብቻዬን መዋሉም ስላስጠላኝ ወደ ሱቅ ገብቼ ስራም የለም ግን እዛም ሄጄ ብቆዝም ይሻለኛል ብዬ ሱቅ ገባሁ። ሱቅ ከገባሁ በኋላ ደግሞ እንደምታዩት በጣም የሚያስጠላ mood ላይ ነኝ። መብራት የለም። ትንሽ እንኳን ኮምፒውተር ከፍቼ ነካካለሁ ብል መብራት የለም። እና ቆዝሜያለሁ። በጣም ደብሮኛል። ለዚህ ሁሉ ድብርት የዳረገችኝ እሷ ነች። እሷ ወደ አጋጣሚ ወደ መንገድ ሄደችብኝ። እኔ ብቻዬን ነው የዋልኩት። ቭሎጌ ምንድን እንደሚመስል እንግዲህ እስኪ ዝም ብዬ ሀሳብ ካገኘሁ በሚል ዳሬን አውጥቼ አንዳንድ ነገሮችን ለመጻፍ ተገደድኩ። ግን ከየት ይምጣ ሀሳብ ሙዴ ተሰርቋል። ጫር ጫር አደረኩኝ። ምን እንደምጽፍ ራሱ ግራ ገብቶኛል እኮ ጎበዝ። እስኪ ወደ ሀሳብ ሄድኩኝ፣ ስምጥ ብዬ ሄድኩኝ። ራሱ ኑሮ ምኑ በቃ አለ አይደለ ያ ነገር ያሳስባል። እስኪ ዝም ብዬ በቃ ሄድኩኝ። አሁን በሀሳብ ምን እንደማስብ እኔ አላውቅም። ሄድኩኝ ወጣሁ አቦ ሱቁም ደበረኝ። እስኪ ልዝናና ብዬ ወደ ወጣሁ። እዚህ እንደምታዩት የተፈጥሮን ውብ ገጽታ እየተመለከትኩ ነው። ኢትዮጵያ ትገርመኛለች። እንደዚህ አይነት ኮረብታማ፣ ገደላማ፣ ከፍታ፣ ሸለቆ፣ ሜዳ ናት፣ ተራራማ ናት ኢትዮጵያ አብዛኛው መልክዓ ምድሯ። ይህንን ተፈጥሮ እያደነቅኩ ልንቀሳቀስ አሰብኩ። እንግዲህ ገጠር ላይ ሲኖር እንዲህ ነው፣ እንደዚህ አይነት ቦታዎች ማየት የተለመደ ነው። ከተማ አይደለ የተለያየ ፓርክ እና መዝናኛ ቦታ የለም። የኔ መዝናኛ ቦታ ደግሞ ይህ ምንም ያልተነካካ nature ነው፣ ተፈጥሮ ነው። እሱን እያየሁኝ ወደታች ወግዴ ምን አይነት አቀማመጥ ላይ ነው ግን ያለችው? የሆነች ያለ አይደል ዙሪያ ገባዋ ገደል የሚገርም ነው። እና እስኪ ቅንጭብ ስር ቁጭ ደግሞ ቁልቁል እየተመለከትኩ ነው። በጣም ገና ሙዴ አልተመለሰልኝም። ምን እንደምሰራ ራሱ ግራ ገባኝ። ቁልፌን በአንድ እጄ፣ ኧረ እንዳትጥለው ማሚ፣ እሱን ቁልፍ ጥለህ ደግሞ እንዳትንቀዋለል ባዶ እዛው። Okay። አዎ እንግዲህ ጥሩ አየር አለ፣ ንጹህ ኦክስጅን ያለምንም ጫጫታ የሚረብሽ ድምጽ የለም። ደስ የሚል environment ነው እያየሁ እንትን እያልኩ ያለሁት። እስኪ እንግዲህ ምንድነው ዛሬ በቃ ይመሽ አይመስለኝም እኮ ምን ልስራ? ምን ልስራ እስኪ ንገሩኝ።
ምንም አልሰራም። ኧረ ይበቃል በቃ ተነስ እንግዲህ ማሚ ቤት ገብቼ ልተኛ እንዴ? በቃ እየሄድኩ እያለ ደግሞ እዚህ ደግሞ ጎረቤቶቼ ወይም ደግሞ የማሪፋ የእህቷ ልጆች ሁሪዎች እያበራዩ አየኋቸው። እንግዲህ ብቻቸውን እንዴት ልለፋቸው ጎበዝ አላልፍም። በቃ ስራ አገኘሁ ማለት ነው ዛሬ። ከስንት አመት በኋላ እስኪ በሬ ላበራይ እህል ልውቃ አልኩና ልጆችን ልገዛችሁ ብዬ እንግዲህ ሞልቼ እነሱ ጋር ሆነ እንግዲህ ሳላስበው እንግዲህ ይሄ ነው እንግዲህ ስራ ሲፈጠር ስራ ተፈጠረልኝ። አዎ ልጆች እያበራዩ ነው ደስ በሚል መልኩ። እኔም መንሻ አነሳሁና እንግዲህ ልገባበት ነው። በሶስት በሬ ነው የምናበራየው፣ እህሏም ትንሽ ናት። ያው እንግዲህ መንሸን ያዝኩና እንግዲህ ገባሁኝ። እየመነሸሁ ነው፣ እያገለባበጥኩ ነው በደንብ እንዲበራይ እንዲደቅ። እነሱም ጎበዝ ናቸው ልጆቹ እያበራዩ ነው። ፀሀይ ነው ደግሞ ኬፒን አጠለቅኩ ምክንያቱም ፀሀይ ነው። ፀጉሬ ተመልጦ እነሱ እንዳይመለጥ። Okay ጨረስኩና ማታ ሆነ። አትክልት አለች የተወሰኑ ቡና ምናምን እና እንደዚህ የተከልኳቸው እነሱን ላጠጣ አጠጣ ተብያለሁ ታዝዣለሁ ተደውዬ ነው ደውላ አትክልቶች እንዳረሳ አለችኝ። ማታ መሽቷል። ገና አልታጠብኩም አልኩ okay አልኩና ጨረስኩ። ውሃ ላሙቅና ሻወር ልውሰድ ምክንያቱም ውሃው በጣም ቀዝቃዛ ነው የዚህ አካባቢ ውሃ ካላሞቅኩ ከባድ ነው። ውሃ ላሞቅ ውሃ እንትን እያልኩ ነው። እንግዲህ ሁለት ጊዜ ውሃ የቀዳሁት አንድ ለራሴ እና ሁለት ለአትክልት ነው የቀዳሁት። ውሃውን ላሞቅ ነው። ውሃውን እያሞቅኩ ነው እንግዲህ። ማሜ እስኪ ሻወር ወስድ አድርገህ እስኪ ውሎህ ምንድነው? ቀለል ይልህ እንደው እንዴ? በቃ ሻወር ልወስድ ነው አሁን እንግዲህ ሻወር ልወስድ ስለሆነ ወደ ሻወር ቤት ልገባ ነው። አዎ ሻወር ወስጄ መጣሁኝ። ቀለል አለኝ ግን ቀለል አለኝ በቃ ሰውነቴ ተፍታታ። ሻወር ወሰድኩ ግን እራት ልሰራ ነበር። አይ እኛ ቤት ነው የምትበላው ስታበራይ ተውለህ ተብዬ እዛ ነው እራት የምበላው ጎረቤታችን ጋር። ግን ቁርስ ማዘጋጀት አለብኝ። ጠዋት ደግሞ በጠዋት ነው ወደ ስራ የምሄደው በጠዋት ያቺን ቀመስ አድርጌ የምሄደው። እስኪ ያቺን የፈረጀባትን ሽሮ አሁን ልስራትና ጠዋት ሞቅ አደርጋታለሁ። እንግዲህ ድካምና የተለያየ ሀሳብ ላይ ስለዋልኩኝ እንዴት እንደሚሰራ ራሱ አላውቅም። ብዬ በጥበጥ አድርጌ ቢሆን እበላለሁ ችግር የለውም። ሽንኩርቶችን እየመለጥኩ ነው እንዴ? አዎ እየመለጥኩ ነው። ሽንኩርት እየመለጥኩ ነው እንግዲህ። በሽርጥ ነኝ ምክንያቱም ሻወር ወስጄ ምናምን ሰውነቴ ቀለል የተፍታታ ነገር መልበስ ስላለብኝ። እንደዛው እንደ ከሚሴና እንደ አፋር ሰው መስያለሁ። ሽርጤን ለብሻለሁ ሽንኩርቷን ግን ምን እያረኳት ነው? በቃ እንጂ እፈለፍላታለሁ እስኪ ልክተፋት እንዴ? ገባሁባት እንግዲህ እየከተፍኳት ነው። ወይ ጣጣ ግን ብቸኝነት እንዴት እንደሚያስጠላ አያችሁት? ግን ኧረ ሙድ የለውም በባካችሁ። ብቸኛ የሆናችሁ ልጆች እንግዲህ ጥንድ ሁኑ ብዬ እመክራችኋለሁኝ። ይሄ ሁላ ልፋት አይኖርብኝም። ቢያንስ በቃ ስራ ከሄድኩኝ መጥቼ ሻወር መውሰድ የቀረበውን መብላት ከባለቤቴ ጋር መጫወት ነበር ስራዬ። ግን አሁን በቃ ቤቱ ራሱ ጭር ብሎ ደበረኝ። በቃ ሽንኩርቱን ክተፍ እናስገባ አንተ ቶሎ ምንድነው? በቃ ተወው እንደዚህ ከሆነ እዛው ሆድ ውስጥ ይከተፍ። አቃጠለኝ አይኔ እንዲሁም የሚገርም እኮ ወይ ጉድ! ይሄ ሁላ ስቃይ። እንግዲህ ከታተፍኩኝ ጨርስ ጨርስ ቶሎ ጨርስ ማሚ። ኧረ ብዙ ድካም አለብኝ ማረፍ አለብኝ እንዴ። በቃ እዛም ደግሞ እየጠሩኝ ነው እኮ ቶሎ ከትፌ መሄድ አለብኝ። አዎ እንግዲህ እስኪ ላቁላላት እንዴ ይቺን ኧረ በቃ ላቁላላት ነው። ስቶቭ ላይ አደረኳት ዘይት አልቋል። ዘይትም ጠብ አደረኩባት። ዘይት ኦኬ። እንደዚህ ነው የምትቁላላው። አቁላላኋት በቃ ምን ሆኖ ነው ደግሞ መብራቱ? መጃጃልብኝ ስቶቩ አረጀች እንዴ እንዴ እየጋለች ነው። ቆይ አዎ እንደሱ በቃ እንግዲህ ያት እቺ ሽሮ እንግዲህ ያት እቺ ነጭ ሽሮ ፈርዶባት እስኪ ይበቃል። እቺን በዚህ ቀመስ አድርጌ እሄዳለሁ ጠዋት። እና ከሰው ቤት ተመልሻለሁ እራቴን በልቼ መሽቷል፣ ሌሊት ሆኗል። እንግዲህ እስኪ ሻይ ላፍላ ብዬ ቁጭ ብያለሁ። ሻይ ላፍላና ትንሽ ብቻዬን ሻይ በራሴ mood ሻይን አፍልቼ ብቻዬን እስኪ ኧረ ተው ትቃጠላለህ። ምን ሆነህ ነው? ጤነኛ አይደለም እንዴ ሰውየው? ተው በቃ ሻይዋ ፈልታለች፣ እየፈላች ነው። ይበቃሻል እባክሽ በቃ ጠቅ አድርጋት። አዎ እንግዲህ ሻይ ፈልታለች ቁጭ አልኩኝ። አዎ ሻይዋን እየቀዳሁ ነው። ኧረ ውረድ። እኔ ደግሞ እንደዚህ አይነት ነገር አይመቸኝም። Okay ሻዩ ውረድ ውረድ ውረድ። አዎ እንደዚህ እስኪ ዜና ደግሞ ልከታተል እስኪ ሻይን እየጠጣሁ ዜና ልከታተል። ማሪፋ ጋር በምን እንደምጨቃጨቅ ታውቃላችሁ? በቲቪ። እኔ ዜና እወዳለሁ፣ እሷ ዜና ትጠላለች። በቃ እሷ ዝም ብላ የአረብ ነገር አረቦችን ምናምን ማየት የምትፈልገው የምትወደው። እኔ በቃ remote ሸሽጋለሁ፣ እሷ remote ተያዘች አትሰጥም። በቃ ዜና ዜና ትለኛለች። እኔ በቃ ደስ ይለኛል ወቅታዊ የሀገራችን ወቅታዊ ሁኔታ ማዳመጥ፣ ስለዛም በራሴ hint መተንተን ምናምን እወዳለሁ። እና ዛሬ ተመችቶኛል በነጻነት የሚቀይርብኝ የለም። ሪሞቴ እንደፈለኩ ነው የማስቀምጠው። እምቢ ታለች ቆይ በቃ አሳዝናኝ ነው እንጂ ቲቪውን ቁልፍ አደረግና በቃ በእሷ እንዳይቀየር ራሴ password አድርጌ ቁልፍ ላደርግባት ሁሉ አስቤ ነበር። ግን ቀን ቀን ብቻዋን ስትውል ዜና ላይ ከስራ ቦታ ነው የምታስመጣኝ። ምንድነው ያደረከው ምናምን ስለምትል እና እንደዚህ ነው እንግዲህ የማሚ ውሎ ምን ይመስላል እንግዲህ ይህ ነው። እና by the way በቃ ስላችሁ በቃ አግቡ ያላገባችሁ። አዎ ያው እንደምታዩት ዜና እየተከታተልኩ ነው። በቃ የኢትዮጵያ ቲቪ ላይ ነው ያደረኩት። ዜናና ትንተና ምሁራዊ ትንተና ምናምን እየተሰጠ ነው። ያን ማዳመጥ ለኔ ውስጤ ነው። ግን ደክሞኛል እባክህ ልተኛ በቃ ወደ መኝታ ክፍሌ ሄድኩኝ። መኝታ ክፍሌ እንግዲህ ልተኛ ነው። ቻው እንግዲህ በቃ ተኛሁ። ነገ እንገናኝ። ነገ በጠዋት ነው ወደ ስራ የምሄደውና ደክሞኛል። መልካም እንቅልፍ። እንግዲህ ደህና ያሳድረን። ይሄን ሁሉ እንግልታት ልፋት አድርጌ ጥሩ እንቅልፍ ስጠኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።